ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁም የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? በሰዓቱ ሰበር ዜና ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። የመጅልስ የምርጫ ጊዜ ባይገለጽም በ10 ቀን ውስጥ ጠቅላላ ጉባኤ እንዲጠራና የመግባቢያ ሰነዱ ባለበት በአስቸኳይ እንዲጸድቅ ውሳኔ ተላለፈም። የ6 ወር ጊዜውን ካጠናቀቀ ከዓመት በላይ የሆነው የፌዴራል መጅልስ ከሰሞኑ ህዝበ ሙስሊሙና በተለይም የክልል መጅልሶች በከፍተኛ ሁኔታ ማብራሪያ እንዲሰጥ ጠቅላይ ጉባኤ ተጠርቶ መጅልስ እንዲቋቋም ሲጠይቁ ቆይተዋል። ይህን ተከትሎም የፌዴራል መጅልስ የዑለማ ቦርድ በዛሬው ዕለት ከክብርት የሰላም ሚኒስትር ወይዘሮ ሙፈሪሃት ካሚል ጋር በወቅታዊ ጉዳዮች ላይ ውይይት አድርጓል። ከጠዋቱ 3 ሰዓት ላይ የፌዴራል መጅልስ ዋና ፕሬዝደንቱና ምክትል ፕሬዝደንቱ ቀደም ብለው በሰላም ሚኒስትር እየተገኙ ሲሆን ከ4 በኋላም ሁሉም እንዲገኙ መደረጉ ልብ ይሏል። ከሳምንት በፊት ከዚህ ከፌዴራል የእስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባላትና ከአንዳንድ የክልልና የከተማ አስተዳደር የእስልምና ጉዳዮች ምክር ቤቶች ዑለሞችና ቦርድ አባላት ጋር ውይይት የተደረገ ሲሆን ከዛሬው ዕለትም በተለይም ባጋጠመው ተግዳሮቶች ላይ ሰፋ ያለ ውይይት መደረጉን መረጃዎቻችን ያስረዳሉ። ሚያዝያ 23 ቀን 2011 ሸራተን ላይ በተደረገው ጉባኤ የነበረው አመራር በተቋማዊ ለውጥ የጋራ ኮሚቴ በተሰየሙ 26 የሃይማኖቱን ሊቃውንት በያዘ የዑለማ ምክር ቤትና 7 የስራ አመራር የቦርድ አባላት መመረጣቸው ይታወሳል። ይሁንና ጊዜውን የጨረሰውና በፌዴራል መጅልስ ዑለማ ቦርድ ውስጥ ያሉ አንዳንድ አካላት ሙሉ ለሙሉ እምነት ባልተገኘበት ሁኔታ በ18 ቀን 5ኛ ወር 2013 በቦርዱ ላይ የእግድ ውሳኔ ማስተላለፉ የሚታወቅ ሲሆን በዛሬ ውይይት ላይም ቦርዱን ማንሳት እንደማይቻል ተገልጾ ውሳኔ ተላልፏል። ሌላኛው አጀንዳ የነበረው የዑለማ የአንድነትና የመግባቢያ ሰነድ እስከዛሬ አለመጽደቁ አግባብነት የሌለው መሆኑ ታምኖበት በአጭር ጊዜ ውስጥ ጸድቆ ባለበት ወደ ታች እንዲወርድ ከስምምነት ላይ ተደርሷል። የመግባቢያ ሰነዱ ማስተካከያ እንዲደረግበት የጠየቁት ሀጅ ቃሲም ታጁዲን እና ሀጅ መኑር ከሪም ምንም አይነት ማስተካከያ እንደማይደረግና ይኸው ሰነድ ሚያዝያ 23 ቀን 2011 ለዑለሞች ተገልጾ በአንድነት በተክቢራም ጭምር ይሁንታን ማግኘቱ ተገልጾላቸዋል። በውይይቱ ላይ ከተነሱትና ውሳኔ ከተላለፈባቸው አንኳር ነጥቦች ውስጥ የጠቅላላ ጉባኤ መጠራት ጉዳይ ነው። በዚህም ላይ በ10 ቀን ውስጥ ፌዴራል መጅልሱ ጠቅላላ ጉባኤ እንዲጠራ ተወስኗል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ደንብና መመሪያዎች ወደ ታች ወርደው ህዝባችንን ለማገልገል ቢጥሩም በርካታ ጊዜያት በፌዴራል መጅልሱ ደብዳቤዎች አማካኝነት እንቅፋት ገጥሟቸው ነበር። ከሰላም ሚኒስትር ጋር በተደረገው ውይይትም ፌዴራል መጅልሱ በተለይም ከሁለቱ መጅልሶች ጋር ሰላማዊ ንግግር አድርጎ መግባባትን እንዲፈጥሩ አቅጣጫ ተሰጥቷል። የሰላም ሚኒስትር ክብርት ሙፈሪሃት ካሚል በንግግሯ ላይ የኦሮሚያ መጅልስ ዋና ፕሬዝደንትን ያስመሰገነ ሲሆን ሁሉም ከሼህ ሀጅ እውቀትን መጠቀም እንዳለባቸው ጠቁማለች። የህዝበ ሙስሊሙ ፍላጎት ከእነኚህ በዛሬው ዕለት ከተሰጡት አቅጣጫዎች እሱንም ዛሬ ላይ ውሳኔ የተላለፈባቸውና መሬት ላይ ከተተገበሩ ውጪ የሽግግሩና ጊዜውን ያገባደደው መጅልስ ስልጣኑን አስረክቦ ህዝቡ የራሱን ወኪል እንዲመርጥ ቀን በመቁረጥ የዴሞክራሲ ጽንሰ ሀሳብ እንዲሰፍን ተቋሙ ህዝባዊነትን እንዲላበስ ማድረግ መሆን ይገባዋል።
ከዚህ ቀደም በተለያዩ ጊዜያት ከመንግስትና ከፌዴራል መጅልስ በቃል ደረጃ ይፈጸማሉ የሚባሉ በርካታ አጀንዳዎች ይቀርቡና መሬት ላይ ያለው እውነታ ግን ፈጽሞ የተለየ ነው። ከዚህ ቀደም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአማራ ክልል መጅልስን በአዲስ መልክ እንዲዋቀርና እንዲደራጅ ለመጅልሱ ቢገልጹም ተፈጻሚ እንዳልሆነ ለመታዘብ ችለናል። አንዴ እያለቀስን በትናንሽ ነገር እየፈነጠዝን ብዙ ጊዜ አሳልፈናል። ይህ ውሳኔ በትክክል መሬት ላይ መውረድ አለመውረዱን እንደጠበቀ ሆኖም ህዝበ ሙስሊሙ ቀጣይ በርካታ ጥያቄዎች እንዳሉት መዘንጋት የለበትም። በሌላ መረጃም የኢሰመኮ ኮሚሽነር ዶክተር ዳንኤል በትግራይ የጸጥታ ሁኔታው ያልተረጋጋ በመሆኑም የንጹሐንን ጉዳት በተሟላ መንገድ ማወቅ አለመቻሉን ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባወጣው መግለጫ ከተወሰኑ የትግራይ ሆስፒታሎች ደርሶናል ባለው ሪፖርት በባለፉት 2 ወራት ብቻ 108 ሴቶች የአስገድዶ መድፈር ጥቃት ተፈጽሞባቸዋል። ኢሰመኮ የጥቃቱ ሪፖርት ደርሶኛል ያለው ከመቀሌ፣ ከአይደር፣ ከአዲግራትን እንዲሁም ከውቅሮ ሆስፒታሎች ነው። የኢሰመኮ መግለጫ ከሴቶች በተጨማሪም በትግራይ ክልል በተከሰተው ግጭት ሳቢያ ህጻናት ጉዳት እንደደረሰባቸው ገልጿል። ኢሰመኮ በአይደር ሆስፒታል የህጻናት ተኝቶ መታከሚያ ክፍልን በጎበኘበት ወቅት ተኝተው በመታከም ላይ ከነበሩት 20 ከፍተኛ የአእምሮ ጭንቀትና ድንጋጤ ታካሚ ህጻናት መካከል 16ቱ በጦርነቱ ምክንያት ጉዳት የደረሰባቸው ናቸው ብሏል መግለጫው። የጥቃቱ ሰለባ ከሆኑት ህጻናት መካከል እጃቸውን፣ እግራቸውንና አይናቸውን ጨምሮ አካላቸውን አጥተዋል ያለው ኢሰመኮ ለጥቃቱ አንዱ ምክንያት የተቀበሩ ቦምቦች መሆኑን ኢሰመኮ ጠቅሷል። ኢሰመኮ ከ3 ወራት ላለፈ ጊዜ የዘለቀውና በበርካታ የትግራይ አካባቢዎች አሁንም ገና በተሟላ መልኩ ወደ መደበኛ ስራ ያልተመለሰው የመሰረተ ልማት፣ የማህበራዊና የአስተዳደር አገልግሎት የአካባቢውን ነዋሪዎችና ተፈናቃዮች ለተጨማሪ የሰብአዊ መብቶች ጥሰት እያጋለጠ ነው ብሏል። እንደ ኢሰመኮ ሪፖርት በበርካታ የትግራይ ክልል አካባቢዎች ባንኮች፣ የጤናና የፍትህ ተቋማት መደበኛ ስራቸውን ለመጀመር ተቸግረዋል። በመቀሌና የኢሰመኮ ክትትል ቡድን በተዘዋወረባቸው አካባቢዎች የሰብአዊ እርዳታ በማዳረስ ረገድ አበራታች እርምጃዎች ቢኖሩም አስቸኳይ የሰብአዊ እርዳታ ፍላጎቱ አሁንም አልተሟላም። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ እንዳሉት በትግራይ ክልል ያለው የጸጥታ ሁኔታ ያልተረጋጋ በመሆኑም በንጹሐን ላይ የደረሰውን የጉዳት መጠን በተሟላ መንገድ ማወቅ አለመቻሉን መግለጫው አስነብቧል። የሰብአዊ መብት ጥሰትን የማጣራት ስራው እንደሚቀጥል የገለጹት ኮሚሽነር ዳንኤል በሴቶችና በህጻናት ላይ ጥቃቱ እንዳይስፋፋ ትኩረት ማድረግ ያስፈልጋል ብለዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የነበረው መረጃዎቻችን ይሄን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።